ሰላም ለእናንተ ይሁን። ብሌን ባላገሯ ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። እነሆ የወደድኩትን ትምህርት ያገኘሁበትን መጽሐፍ ወደ እናንተ ይዤላችሁ ብቅ ብያለሁ። ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። ምክር ለወዳጄ እነሆ ተከታተሉት። ምክር ለወዳጄ።
ወዳጄ ሆይ፣ ከችግር ነፃ መሆን ማለት ከሁከት ነፃ መሆን ማለት አይደለም። የእግዚአብሔር ሰላም በሁኔታዎች የሚለዋወጥ ሳይሆን ምንም በማይኖርህ የሚሰማህ እረፍት መሆኑን እወቅ። ወዳጄ ሆይ፣ በስራ ሲሳካልህ፣ በአገልግሎትህ ውጤታማ ስትሆን የቅርብ ወዳጆች ሊነሱብህ ይችላሉ። ከውጭ ጠላት ግን የውስጥ ጠላት ትዕቢትን አርቅ። ወዳጄ ሆይ፣ ሰላም ባለህና በሌለ ነገር የምትወስነው ሳይሆን እግዚአብሔር የውስጥ ማዕበልህን ሲገስጸው የምታገኘው ነውና ይህም ባገኝ ሰላም መሆን ነበር አትበል። ጓዴ ሆይ፣ በሌለ ከማዘን ባለ ደስ ይበለህ። እግርህ ሲያዝ ሲታሰር በእጅ ተጠቀም። የአንድ ነገር አለመሳካት የሁሉም ነገር አለመሳካት አይደለምና። ወዳጅ ሆይ፣ የተማሩ ሰዎች ባልተማሩ ሲተቹ፣ መሀይሞች ደጋፊ ሲበዛቸው፣ ትልልቆች በትንንሾች ሲጠቁ ብታይ አትደነቅ። የዓለም ታሪክ ይህ ነውና። አንተ ግን የደንቆሮች ተቺ፣ የመሀይሞች ደጋፊ፣ የትልልቆች ጠላት እንዳትሆን ተጠንቀቅ። ትልልቆች የተባሉት የትልቁ ጌታ የክርስቶስ ባለሟሎች ናቸው። ወዳጅ ሆይ፣ ሰዎች ሁሉ እንደኔ ካላሰቡ ብለህ አትጥላቸው። ሰው ላንተ ፍቃድ የተፈጠረ አይደለም፣ ደግሞም ነፃ ፍቃድ ያለው ፍጡር ነው። ነፃ ፍቃዱን እያከበርክለት ውደደው፣ ወደ እውነትም ምራው፣ ከጠባብ ድንኳንህም ውጣ። ወዳጅ ሆይ፣ አማኝ እንጂ አክራሪ አትሁን። አማኝ ያመነውን የሚኖር በፍቅር የሚማርክ ጀግና ነው። አክራሪ ግን ጥቂት እውቀቱን ከዱላ ጋር ለማስከበር የሚሞክር ነው። የከረረ ነገር መበጠሱ አይቀር፣ የከረረ ነገር ሲከርም ሲበጠስም ስጋት ነው። የአክራሪ ዓለም ልከኛ ሰው እኔ ነኝ፣ ከእኔ በቀር በዓለም ላይ ማንም መኖር የለበትም። ከምስራቅ ስገላበጥ ምዕራብ እደርሳለሁ፣ ከሰሜን ስራመድ በአንድ ስንዝር ደቡብ እረግጣለሁ። ስለዚህ ከእኔ ውጭ ማንም መኖር የለበትም ብሎ እንደማሰብ ነው። የአክራሪ ምንጩ ድንቁርና ነው። አክራሪ ሰው በከሳሽነት መንፈስ የተያዘ እንጂ የሚያሳየው ማራኪ ስራ የሌለው ነው። ጥቂት እውቀቱ ከሰፋች የካደ ስለሚመስለው ላለማወቅ ተጠንቅቆ የሚጓዝ ነው። እርሱ ካለበት ጉድጓድ ውጪ ዓለም ያለ የማይመስለው፣ ካለመዱት መንፈስ ቅዱስ የለመዱት ሰይጣን ይሻላል ብሎ ከመቃብር ጋር በኪዳን የሚኖር ተስፋ የሌለው፣ ሳይሞት መኖር ያቆመ፣ ሳይቀበር እውነትን የጨረሰ ሰው ነው። የአክራሪ ወንድሙ ድርቅና ነው። እኔ ያመንኩት ብቻ ትክክል፣ እኔ የሰማሁት ውጪ ያለው ያልተነገረ ነው። ዓለም በእኔ ጓዳ በኩል ነው የምታልፈው፣ እኔ ያልገባኝ ነገር እንዴት ልክ ሊሆን ይችላል ብሎ የሚያስብ ነው። መሀይም ማለት ያልተማረ ሳይሆን መማር የማይፈልግ፣ የሰይጣን ትልቁ ግዛቱ ድንቁርና ነው። ሰዎችን የህሊና ዓይናቸውን ካላሳወረ በቀር አያመልኩትምና ህሊናቸውን ያጨልማል። ጓድ ሆይ፣ ማወቅ እንደጨረሰ ሰው የምትኖር ከሆነ መኖር ምክንያት አልባ መሆኑን አስብ። ባለህበት ጉድጓድ መጠን ሁሉን ነገር የምታይ ከሆነ ሁሉም ነገር ይጠብብሃል፣ ለአንተ ይጠብብሃል። ዓለም ግን ሰፊ እንደሆነች ይቀጥላል። ወዳጅ ሆይ፣ የማይማር መንፈስ አደገኛ መሆኑን እወቅ። መሀይም ማለት ያልተማረ ሳይሆን መማር የማይፈልግ መሆኑን ተገንዘብ። ትንሽ እውቀትን ከስጋ ኃይል ይሻላልና እውቀትህን አሟላው። አንድ ምሳሌ ልንገርህ። በጉልበቱ እያስፈራራ ከደጀ ሰላሙ የሚበላ አንድ ወጠምሻ ጎረምሳ ነበረ። የሌሊት ቁመት ሳይቆም ደግሞም ቅዳሴ ሳይቀደስ ያለፈበትን እንጀራ በመብላቱ ቀሳውስቱ ሁል ጊዜ ያጉረመርሙ ነበር። ማንም ግን ደፍሮ የከሰሰው አልነበረም። እርሱም ያልተማረ እንደሚሉት ስለሚያምን እማራለሁ ብሎ ወደ አንድ መምህር ሄዶ
አባቴ ሆይ ዳዊት አስደግሙኝ
ብሎ ጠየቃቸው። እሳቸውም
አንተ ተማር እንጂ ልጄ፣ እኔ ምን ገዶኝ
ብለው በደስታ እሺ ብለው ማስተማራቸውን ጀመሩ። እርሱም መዝሙረ ዳዊት ምዕራፍ 1ን ፍካሬን በደንብ እንደቻለ አላቸው።
በቃኝ
እሳቸውም
ገና እኮ ነው ልጄ
ቢሉትም
አይ አባቴ፣ ይህቺ ፍካሬ ከዱላዬ ጋር ትበቃኛለች
አላቸው ይባላል። ዛሬም ከዱላዬ ጋራ ፍካሬ ትንሽ እውቀቴ ትበቃኛለች ብለው የሚኖሩ ብዙዎች ናቸው። አንተ ግን እንደነርሱ አትሆን። ወዳጄ ሆይ ደጋፊዎች ተከታዮችህ አይደሉም። ሰዎች ስለደገፉ የያዝከው እውነት ነው ብለህ አታስብ። ምናልባት ዛሬ የሚጮሁልህ ዛሬ እንዲረሱስ ሊሆን ይችላልና ሲያለቅሱልህም ቃለ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህ ድንበር አይጣስ። ሰው ቢጤውን ስለማያጣ እውነትን በደጋፊ እንዳትመዝናት ተጠንቀቅ። ወዳጄ ሆይ እንደ እገሌ ዘር ክፉ ነው፣ እገሌ ዘር ደግ ነው ብለህ አታስብ። ክፋትና ደግነት የተወሰነ ቦታ የተቀመጡ ሳይሆኑ የሰውነት ጸባይ ናቸው። በአንዳንዱ ክፉ ሁሉንም ክፉ አትበል። የጅምላ ጭፍጨፋ የሚባለው ይህ ነውና። ወዳጄ ሆይ መጀመሪያ መልካሙን መልካም ማለት ከቻልክ ክፉን ክፉ ለማለት ብቃት አይኖርህም። ሰዎች ካስተዳደጋቸው በወረሱት ክፉ ትምህርት እኔን ማንም አይወደኝም በማለት አስተሳሰባቸው ደግሞም ከሰውነታቸው መታወክ የተነሳ ክፉ ይሆናሉና ምንጩን መርምረህ እርዳቸው። የመርዳት ኃይል ያለው ግን በርህራሄ ውስጥ መሆኑን አትርሳ። ወዳጄ ሆይ ባዳነህ ጌታ በክርስቶስ አትፈር። እርሱ ባንተ ሳያፍርብህ አንተ እንዴት በእርሱ ታፍራለህ? ከማንም ሰው ጋር ያለህ ግንኙነት ለእውነት ዋጋ የተከፈለ እንጂ እውነትን በመስዋዕት አይሁን። ብዙሃን የተስማሙበትን እውነት ጥቂቶች የያዙትን ሐሰት ነው ብለህ አትመን። የእውነት መመዘኛው እግዚአብሔር ነውና ለእውነት እንጂ ለይሉኝታ አትኑር። ያን ስልክ የምትኖርበት ሕዝብና ባህል ከእውቀትህ ጋራ እስካልተጋጨ መጋፋት የለብህም። ሰዎች የሚቀበሉ ባህላቸውን ስታውቅና ስታከብርላቸው ነውና። ወዳጄ ሆይ ሰዎች ቋንቋህን ሳይሆን አስተሳሰብህን እንዲቀበሉ ጣር። እግዚአብሔር እንኳን ሐሳቡን በሰው ቋንቋ ጽፏል። መጽሐፍ ቅዱስ በሰው ቋንቋ የተጻፈ የእግዚአብሔር ሐሳብ ነው። ወዳጄ ሆይ ልጅነት የለሰለሰ መሬት ነው። ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። ወዳጄ ሆይ የሰዎችን አለማወቅ አግዝ። እውቀትህ ባላወቁ ላይ እንዳትኩራራ እንዳትፈርድ አያደርግህ። የአዋቂ ኩሩ ካላዋቂዎች ነውና። ወዳጄ ሆይ ሰዎች አያገባኝም ወይም አይገባኝም ብለው ስለሚያስቡ እውቀትን ላይቀበሉ ይችላሉ። አንተ ግን እርዳቸው። ሰዎች ቀድሞ ለሰሙት ነገር ታማኝ ሆነው አዲስ ለመሰላቸው ሐሳብ ላይቀበሉ ይችላሉ። ለክፉ እንዲህ የተገዙ መልካሙን ሲያገኙ እንዴት በተገዙ። ወዳጅ ሆይ ማወቅ ባለዕዳነት ነውና አላዋቂዎችን እርዳቸው። ኮሶ ሲጠጡት ይመራል፣ ቆይቶ ግን ያሽራል። የወንጌልን እውነት እንዲሁን መሆኑን እወቅ። ወዳጄ ሆይ ሌላ ሰባኪ እንኳን ቢሰብክላቸው አንቀበልም እንዳይሉ በእልህ ንግግር የሰዎችን ውስጣቸውን አትቆልፍ። አንተ በእልህ የተናገርካቸውን መልካም ነገር ከሌላ ሲሰሙት የሚያስታውሱት እውነቱን ሳይሆን የአንተን ነውና። ወዳጄ ሆይ ሰዎች የነገርካቸውን እውነት አንተ ጋር የተቃወሙትን በሌላ ቦታ ላይ ሲናገሩት ትሰማለህ። የነገርካቸውን ባይቀበሉ እንኳን የህሊናቸው ላይ መሰረዝ ግን አይችሉም። ያ የእነርሱ ስልጣን አይደለም። ስለዚህ በፍቅርና በትህትና ንገራቸው። ግራ በገባቸው ቀን የነገርካቸው የህይወትን አማራጭ ይሆንላቸዋልና እውነትን በውስጣቸው አስቀምጥ። ወዳጄ ሆይ ዛሬ የመዝራት ዘመንህ ነገ መከርህ የአጨዳ ዘመንህ ነውና በእምነት እውነትን ዝራ። ሌሎች አይሰማንም አያደምጠንም ሳይሉ እውነትን ስለነገሩ አንተ ዛሬ የእውነት ምስክር ሆነሃል። አንተም ሳትንቅ የምትነግራቸውን ነገር ፍሬዎች ናቸው።
ለሕፃኑም ለአዋቂውም እውነትን ተናገር፣ የዘር ጊዜህ ነውና። ወዳጄ ሆይ፣ ስለ አንድ ነገር ማወቅ ስለ ሁሉ ነገር ማወቅ አይደለም። ብዙ ከሆኑ ዕውቀቶች አንተ የምታውቀው አንዱን ነው። ስለዚህ የአንተ ዕውቀትና የአንተ ትምህርት ሁሉን ቻይ አትምሰል። ኤልሻዳይ ሁሉን ቻይ እግዚአብሔር ብቻ ነው። ወዳጄ ሆይ፣ በምታውቀው ቦታ ላይ አገልጋይ፣ በማታውቀው መልካም ተግባር ላይ ደጀን ሁን። በቦታህ መምህር፣ ያለ ቦታ ተማሪ ሁን። የሀገራችን ሰው ስለ አንዱ ማወቅ ስለ ሁሉ ማወቅ ስለሚመስለው እንደተሳሳተ ይኖራል። አንተ ግን ድግሪ ያለኝ ብለህ ቤተ ክርስቲያን ልምራ አትበል፣ ሐኪም ነኝ ብለህ አገር ልምራ አትበል። ያለ እውቀትህ የማይገባህን ወንበር እንኳን ስጡኝ አትበል፣ ቢሰጡህም አትቀበል። ለዚያ የሚበቁ ብዙዎች አሉና አንተ የምትሰራውን ሌሎች አይሰሩትም። አንተ ሁሉን አይቅርብኝ እያልክ የሌሎችን የስራ ልምድ ልስራ ብትል መጨረሻ ውርደት መሆኑን እወቅ። ወዳጅ ሆይ፣ በእውቀትና በሀብት በእግዚአብሔር ቤት የተለየ ከበሬታ አትፈልግ። የእግዚአብሔር ቤት ሁሉን ስለ ኃጢአቱና ስለ ድካሙ ብርታትን የሚጠይቅበት ስፍራ ነው። እውቀት እንዲገባህ ራስህን ባዶ አድርግ። የቀዶ ጥገና እውቀትህ መኪና አበጃል ብለህ አታስብ። ያ የጋራጅ ሰራተኛ አስፈላጊ ነውና አክብረው፣ እውቀቱንም መርምር። ወዳጅ ሆይ፣ በአደባባይ የምታገለግለው ብዙ ወገን ያንተ እውነተኛ ፍሬ አይደለም። ከህይወትህ የሚማሩ የቅርብ ደቀ መዝሙራት ያስፈልግሃል። ያንተ ብቃት ያለው በሚቀጥለው ትውልድ ስትኖር እንጂ እንደ ነደ ስታልቅ አይደለም። ስለዚህ እውነትን ይዘህ መሃን አትሁን። ወዳጅ ሆይ፣ ለእውነት መሸነፍ ለሰው መሸነፍ አይደለም። በክርስቶስ ለማመን እሺ ማለት ለደካማ አገልጋይ መሸነፍ ሳይሆን ለዘላለም እውነት መማረክ መሆኑን አስብ። የማሸነፍና የመሸነፍ ጉዳይ መስሎ ከህይወትህ ደጃፍ እንዳትቀር ተጠንቀቅ። ከአንዱ ክርስቶስ በቀር የሚያድን የለምና።